ቤትም እንደዚህ የተባለውን በማድረግ ምን አጣለሁ? በነገራችን ላይ ይህን በማድረግ ምን ይታጣል? ምን ይታጣል? አብዛኞቻችን ምናልባት ተከራይተን ከሆነ የሰው ሽንት ቤት መለጠፍ አንችልም። የራስ ሽንት ቤት እኮ እንዴት አንዳንዴ ጠይቁ እስቲ ፈጣሪ፣ ፈጣሪ ስንት ዓመቴ ነው? እኔ አሁን 25 ትኖራላችሁ፣ 30 ትኖራላችሁ። አብዛኞቻችሁን ቀድሜ መውለድ ብጀምር የማደርሳችሁ ናቸው። በደህና ጊዜ መውለድ 15 ዓመቴ ላይ መውለድ ብጀምር የማደርሳችሁ። ስለዚህ እንደው ፈጣሪ 30 ሞልቶኛል፣ 25 ሞልቶኛል፣ 24 ሞልቶኛል፣ ሽንት ቤት የለኝም የግል። ይሄ አሳሳቢ ጉዳይ ነው። የሰው ሽንት ቤት ውስጥ መጸዳዳት fair ነው? አንዳንድ ጊዜ አይ ከስነ ስርዓት ወጣ የሚል ነገር ከተሰማችሁ እኔ እውነቱን ነው የማወራው። ይሄ እውነት ነው። እንዴት ሽንት ቤት አይኖር? ቤት ሲቀር ሽንት ቤት። ስለዚህ ጠንካራ ፍላጎት አስፈላጊ ነው። እዚህ ላይ ጠንክረን መስራት አለብን፣ ማጥናት አለብን። አጥንተን ወደ ውጤት መሄድ አለብን። ጠይቁ። ከዛ ስለጠፍ በቃ ስራዬን ቀጠሉ። እንደዛ ለጥፌ ስራዬን እየቀጠሉ በትርፍ ጊዜ የሚሰራ ስራ ብላ አንዲት ኬንያዊት ከአለቃዬ ጋር ስታወራ፣ አይ እኔ እንኳን አልፈልግም፣ አለቃዬ እኔ የምሰራበት ቦታ ያለ NGO ውስጥ ነው፣ እሱ መኪና ተሰጥቶታል ምናምን፣ 5,000 ብር ይበላል በዛ ሰዓት ምናምን፣ ሌሎችም ተጨማሪ የቤት ኪራይ ምናምን ይቻልለታል። ብቻ እኔ ችግር የለብኝም፣ ግን አንድ ምስኪን accountant አለ ቢሮ ውስጥና ለእሱ ንገሪው አላት። እድል ይውላችሁ ህልም ለሌለው እድል አልፎ ይመጣል። በኋላ እኔ የደረስኩበትን ነግራችኋለሁ። NGO በ3 ዓመት ተዘግቶ የኔ ስራ አስኪያጅ ሹፌር ሆኗል። ከተማ ውስጥ የታክሲ ሹፌር ሆኗል። እኔ ደግሞ እሷ የሰጠችኝን እንትን ተቀብዬ እየሰራው እየሰራው በ5 ዓመት ውስጥ ground plus 3 ቤቴን ሰርቻለሁ። ከ100,000 ብር በላይ ገቢዬን አድርጌያለሁ በወር። ለልጆቻችን ጥሩ ትምህርት ቤት ዛሬ የሚማሩበት ቦታ ሂልቶፕስ አካዳሚ ይባላል። እዛ ይማራሉ። የመኪናም በ2 ዓመት ተኩል ውስጥ መኪና ገዛ። እኔ በራሴ መኪና ስሄድ የሰው መኪና ውስጥ ተቀጥሮ አለቃዬ ደግሞ ያንን እድል እንደዚህ ያሳለፈው ለምን? ህልሙ ስለሌለው። እናንተ እስከ ዛሬ ስንት እድል ቆይ ይሄ ለእንትና ነው የሚሆነው እያላችሁ አሳልፋችሁ ይሆን? ህልሙ ስለሌለ። ህልም ካለ ትይዙታላችሁ፣ ከሌለ ግን የሚረባ አይመስልም ስታዩት ነገሩ። በጊዜው እኮ መታ ስትነግረው በትርፍ ጊዜ የሚሰራ፣ በትርፍ ጊዜ ማለት እኮ የማይረባ ስራ ማለት አይደለም። እንዴት ነው የሚያድገው? ሳየው እሷ ስትነግረኝ እኮ መጀመሪያ የነገረችኝ ዛሬ ጀምረህ ትሰራለህ፣ ምናልባትም ከ100 ብር ሊሆን ይችላል በወር ገቢ የሚጀምረው። ነገር ግን እየሰራ ከ3 እስከ 5 ዓመት ብትሰራ 50,000 ብር ላይ ትደርሳለህ እኮ ነው ያለች። 50,000 ደርሳለሁ? አዎ፣ ኧረ እኔ የምመኘው 100,000 ነው፣ አግኝቼ ነው ከችግሬ ሁሉ ስላቀቅ ነው የታየኝ። እንዴት? ኧረ አይሆንም። 3 ዓመትስ እንዴት ቆይቼ አላልኩም። በትርፍ ጊዜ አይደለም። በትርፍ ጊዜያችሁ ምን እየሰራችሁ ነው ዛሬ? ታነቡበታላችሁ? ታጠናላችሁ? ወይንስ እንደ ሰው ካፌ ነው ቁጭ የምትሉ? ያው በየከተማው ስትሄዱ ትንንሽ ቡና ቡና የሚያፈሉ ሰዎች ሀብታም እንደሚሆኑ ታውቃላችሁ። ከእናንተ ቡና እንደ ዘበት ቡና ዛሬ ስትጠጡ ና ቡና እንጠጣ፣ ና ቡና፣ ኧረ ተው እንዴ፣ ቡና እንዳይበቃም ቁጭ ብለን ቡና እንጠጣ። ለምን? መሄጃ ስለሌለን እኮ ነው። መሄጃ የሌለን ለምንድን ነው? ህልም ስለሌለን። ሰው እኮ ጊዜው ሀብቱ ነው። ህይወት እኮ ጊዜ ነው። ጊዜው ሀብቱ ነው። ለህልሜ የማጠናበት። ቆይ ቡና እንጠጣ ሲሉ ቆይ ጠጡ፣ ግድ የለም እናንተ፣ እኔ ጉዳይ አለኝ። ዛሬ ካልተጠቀማችሁበት ጉልበትም እየደከመ ይመጣል፣ ፍላጎትም እየቀነሰ ይመጣል፣ ኃላፊነትስ እየጨመረ ይመጣል አይደል? የልጆቻችን ልጅ ስንወልድ፣ ያልወለደ ሲወልድ፣ ያላገባ ሲያገባ፣ የወለደ ሲያድግ፣ ያደገው ትምህርት ቤት ሲገባ፣ ከትምህርት ቤት ወደ ኮሌጅ ሲገባ ለልጆቻችን ኃላፊነት ይጨምራል። ኃላፊነት ጨምሮ ፍላጎትና አቅም ቀንሶ እንዴት ይሆናል? ስለዚህ now አሁን እኮ ነው ፍላጎት ከኛ ጋር እያለ፣ አቅም ከኛ ጋር እያለ፣ መሮጥ መቻል ከኛ ጋር እያለ፣ ማምሸት ማንበብ መቻል አሁን ከኛ ጋር እያለ፣ ጤና ከኛ ጋር እያለ ካለፋን አለቀልን። ስለዚህ ሁለተኛው ምን እናድርግ? እናጥና። ሶስተኛውስ? ሶስተኛው ደግሞ እድል ሲመጣ ተቀበሉ፣ አትፍሩ። እንደኔ እንደተባለው አለቃዬ ምን አደረገ?
አይ አለና ህልም ስለሌለው ለእኔ ያመጣ። ሲመጣ እኮ ስልጠና ነው መጀመሪያ የምትወስደው ስለ ንግዱ። ስልጠና ለመውሰድ ስንት ያስከፍላል? መጀመሪያ 180 ብር፣ ከዛስ 1800 ብር። ስሙኝ በደንብ፣ 1800 ብር ስለ ንግዱ እንዴት እንደምትሰራ የምትሰለጥንበት፣ የምትዋዋልበት፣ ከዛ በኋላ ነው በትርፍ ጊዜ ብትፈልግ ቅዳሜና እሑድ፣ ብትፈልግ ማታ ማታ፣ ብትፈልግ ኦንላይን ምናምን። ኦንላይን በወቅቱ ምንም አልነበረኝም። የማወራችሁ የዛሬ አስራ ምናምን ዓመት ነው። ትንሽዬ ስልክ ነው ያለችኝ። እሱም ኦንላይን የሚባል ነገር connection የለኝም፣ አላውቅም። ስለዚህ በአካል ነው፣ ከስራ ሰዓት ውጭ ነው የምሰራው። ቤቴን ርቀቱን ነግሬያቸዋለሁ። እንደገና ወደዛ ደግሞ ወደ እነሱ ቢሮ ለመሄድ ጊዜ ይፈጃል። ስለዚህ ካለኝ ላይ ጭራሽ እንደውም ወደ ድህነት ይከተኛል። ነገር ግን ሰው ወደ ህልሙ እየሄደ ቢወድቅ ይሻላል ያለውን ድህነት አስጠብቆ ከሚኖር። ድህነት ምኑ ይጠበቃል? ብዙ ሰው ግን እንደዛ ይላል። ትዝ ይለኛል ማታ እነሱ ጋር ሰልጥኜ ስመጣ ሰፈራችን እንዳልኳችሁ የሆነ ጫካ አልፎ ስለነበረ ጅቦች ይጮሃሉ። እየሰማሁ እንዴት ልለፍ? ከዛስ ጥበቃዎችን ፈልጌ መሳሪያ ያላቸውን እነሱ ሲፈቅዱልኝ እባካችሁ አሻግሩኝ ብዬ ምናምን እንደዚህ ነበር የምገባው። እና ለህይወቴ ምን አልኩት ያኔ? የሰው ልጅ በድህነት ከሚኖር ወደሚፈልገው ህልሙና ሌሎችን ወደሚያሳድግበት ደረጃ ወደ ህልሙ እየሄደ ጅብ ቢበላው ይሻላል። እንደዚህ አይነት ቆራጥ አቋም ያስፈልጋል። ካልሆነ ፈሪ በጭራሽ ህልሙ ጋር ሊደርስ አይችልም። ስለዚህ እድል ሲመጣ፣ opportunity ሲመጣ grab it፣ ያዙት፣ ሞክሩ፣ ሞክራችሁ ውደቁ። ሰው ሞክሮ ቢወድቅ፣ ሰው ሞክሮ ትምህርት ሊሆን ይችላል። የትምህርት እድል ሲመጣላችሁ ቆይ ጊዜ፣ ቤተሰቤ፣ ስራዬ እንዴት ሞክሩ፣ ያዙትና ስትሞክሩ ብትወድቁ እንዴት እንደሚወደቅ ተማራችሁ ነው እንጂ የሚባለው ውድቀት ሆናችሁ አይባልም። ሰው እኮ እየወደቀ እየተነሳ። ስለ ውድቀት ልንገራችሁ አንድ ጥያቄ ዛሬ። እኔና እናንተ እዚህ ቤት ካለን ሰዎች እና ሜሲ ወይንም ሮናልዶ የሚባሉት ምርጥ ዓለም ላይ ያሉ ቁንጮ የሚባሉ ተጫዋቾች ብዙ ጎል የሳተ ከነሱና ከኔና ከእናንተ ማን ነው ብዙ ጎል የሳተ? እነሱ ምርጦች ናቸው። ከኛም ደግሞ ብዙ የሳቱ እነሱ ናቸው። ለምንድን ነው ከኛ ብዙ ጎል የሳቱት? እኔና እናንተ ወደ አንድም ጎል ኳስ መተን ስለማናውቅ። ወደ አንድ ጎል ምናልባት የተወሰነ የምትጫወቱ ትኖራላችሁ። እናንተ ከመታችሁት ብዛትና ሜሲ ከመታው ብዛት የማን ይበልጣል? የእሱ። እነሱ እኮ ውድቀታቸውን በማብዛት ውስጥ ነው እኮ። ወደ ጎል ብዙ ይሞክራሉ፣ ያገቡት ነው የሚቆጠረው አይደል? ሜሲ እባክህ ዝም ብሎ ሳተ። ማን ነው ወንድ እዚህ ቤት ውስጥ? እኔና ሜሲ አሁን ብንወዳደር ማለት ነው በውድቀት ማን ይበልጣል? በጎል ውድቀት ሜሲ ይበልጠኛል። ለዚህ እኮ ነው ብዙ በወደቀበት ቦታ ነው ሰው የሚበረታው። ከተማ ውስጥ ያለ ነጋዴ ብታዩና አንድ የሆነ ቦታ ተቀጥሮ ብቻ የሰራ ነጋዴ በንግድ ዓለም ውስጥ ብዙ ከስሮ የሚያውቀው ማን ነው? ነጋዴው ነው። ለዚህ እኮ ነው በዛ ውስጥ የሚዋጣለት። ምን ላይ ወድቃችሁ ታውቃላችሁ? የብዙ ሰው ችግር ላለመውደቅ ስለሚኖር እውነትም አይወድቅም። አይወድቅም ማለት አይሳካለትም። እኔና ማይክ ታይሰን፣ ማይክ ታይሰን የድሮ ቦክሰኛ ነው፣ ወይም መሐመድ አሊ ቦክሰኛ ናቸው። እኔና መሐመድ አሊ ring ውስጥ ብንገባና ቁጥር ቢነገር ነፃነት ዘነበ እስከ ዛሬ ድረስ በዝረራ የተሸነፈው ቁጥር 0 አይደል? ተሸንፌ አውቃለሁ በዝረራ? አላውቅም። 0። ምንም ወድቄ አለ። መሐመድ አሊ በዝረራ እሱ ተሸንፎ አያውቅም። አይ መጥፎ ምሳሌ ነው። እሺ ተውት። ነፃነት ዘነበ ጉንጩ ላይ እስከ ዛሬ በቡጢ የተመታው ቁጥር ምንም፣ ማንም አልመታው። ለምን? ተደባድቦ ስለማያውቅ። መሐመድ አሊ ስንት ጊዜ ተመቷል? 30,000 ወይም 1,000 ወይም 500 ወይም 100 ጊዜ። እና ይሄ ቁጥር ተነግሮ ብገባ ማን ነው የሚያሸንፈው? እሱ 1,000 ጊዜ ስለተመታ እኮ ምን ያክል ጊዜ እንደተለማመደ ነው አይደል የሚያሳየው? ውድቀቱ ይመስላል እንጂ። ምን ላይ ወድቃችሁ ታውቃላችሁ? ለመውደቅ እየፈራችሁ የምትኖሩ ከሆነ trust me፣ ድህነትን እንደ ቅርስ ጠብቃችሁ ትኖራላችሁ። ለትውልድም ታስተላልፉታላችሁ። በእናንተ ዘርም ታማኝ ድሃ ተብላችሁ የክብር መዝገብ ላይ ትቀመጣላችሁ። ክብር ካለው ይሄንን ስም የሚፈልግ ያለ ሰው አይመስለኝም። ከዚህ መዝገብ ላይ መፋቅ ትፈልጋላችሁ አትፈልጉም?
እንፈልጋለን።
እኔ ትዝ ይለኛል ህልሜን ሳስቀምጥ በቃ በእኛ ዘር አልኩኝ፣ በእኛ ዘር ከኔ በኋላ ያለው ትውልድ በችግር አይኖርም። ምክንያቱም ወደ ኋላ ያለው ትውልድ በችግር ነው የኖረው። እናቴና አባቴ የተማሩ ደሃ ናቸው። አባቴ masters ኡን በ civil engineering ሰርቶ፣ በ civil engineering በቤት መስራት ማስተርሱን ከራሻ ተምሮ መጥቶ ነፍሱን ይማረው በህይወት የለም አሁን፣ ቤት ሳይሰራ ነው የሞተው። ትዳር ሲመሰርት ለሰርግ ኃይሎ ጋሆ እያለ እናቴን ገብቶ ይዟት አልወጣም፣ እዛው ነው የኖረው የእናቴ እናት ቤት። እናቴ በ accounting ዲግሪዋን ይዛለች። High school ውስጥ 38 ዓመት አስተምራ ጡረታ ወጥታለች። እስካሁን የእናቴ እናትም አለች፣ እሷ ቤት ውስጥ አለች በህይወት። ይህ ታሪክ እንዲቀየር እፈልጋለሁ። እናንተም እንደምትፈልጉ በእናንተ ትውልድ እንዲቀየር አላውቅም፣ እንዲቀየር እፈልጋለሁ። ሁሉም የራሱ ቤት በእኛ ዘር እንዲኖረው እፈልጋለሁ። አያቴ ደግሞ እኮ ታበረታታኝ ነበር። ይኸውልህ ነፃነት ነው፣ ነፃነት ነው የምትለው ነፃነት፣ ይኸውልህ እቺ ቦታ ደግሞ ለአንተ ነች፣ እዚች ላይ ስራ ይበቃል እኮ ግቢው። አስቡት፣ የእኛ ዘር እኮ ተቆልሎ ተቆልሎ አንድ ቦታ ላይ እንደው ሰው ሊያጠፋ ቢፈልግ እንኳን በአንድ ቦምብ እንዳለ ትውልዱ ይጠፋል ማለት ነው። አብሮ መሆኑ መልካም ሳለ ነገር ግን በአልችልም ስሜት reserved ሆኖ መኖር ጥሩ አይደለም። ስለዚህ እድል ሲመጣ፣ እድል እንዴት ነው የሚመጣው? አንድ በሀሳብ ይመጣላችሁ። የሆነ ሀሳብ መጥቶልኝ የምትሉት የለም። እስከዛ ሀሳብ ሲመጣ በዛ ጭንቅላት ውስጥ ሀሳቡ እንዲመጣ ያደረገ ፈጣሪ፣ ያን ጭንቅላት የተሸከመው ሰው አቅሙ እንዳለው እሱ ያውቃል። እሱ ያውቃል አቅሙ እንዳለው። ባለቤቱ አቅሙ እንዳለው ሳያውቅ ፈጣሪው ግን ያ ሰው አቅሙ እንዳለው ያውቃል። እስከ ዛሬ በሞከራችሁት ነገር ብቻ ራሳችሁን አትመኑ። አዲስ ነገር ሞክራችሁ አዲስ ነገር ማሳካት ትችላላችሁ። ይቻላል። ይሄ የማይቻል አይደለም፣ ትችላላችሁ። ግን ለመቻል እድል ሲመጣ ምን ማድረግ ያስፈልጋል? መጠቀም ያስፈልጋል። እድልን መፍጠር ያስፈልጋል። እድል በሀሳብ መልክ ይመጣል። እድል በሰዎች ዘንድ እንደዚህ ብንሰራስ ብሎ ሰው idea ያመጣላችኋል። እድል ገብታችሁ ስታጠኑ መጽሐፍም ሊሆን ይችላል፣ ወይንም ደግሞ ኦንላይን ገብታችሁ ስታጠኑለት ስለ ህልማችሁ idea ና መንገዶች ይመጣሉ። ሲመጡ አምናችሁ አጥንታችሁ ግቡበት፣ አትፍሩ። የሚጠብቅ ማን ስላለ? ፈጣሪ ስላለ። ደፋሮች ናቸው ዓለምን እየመሩ ያሉት። የዓለም መንግስታት፣ የእያንዳንዱን ሀገር መንግስት ብታዩ የሀገሪቱ ከሁሉም የተሻለ የተማሩ ሰዎች ናቸው አይደሉም? ዓለም ላይ በየሀገር በየከተማው ብታይ የዚህ ከተማ ትልቅ ሀብታም የሚባል ሰው ማን ነው? ሀብታም ነጋዴ የሚባለው እዚህ ከተማ ማን ነው? ማን ነው?
አልይ ሙሄ። አልይ ሙሄ አላለ።
አልዩ ምሄር።
ሙሄ።
አልዩ ሙሄ።
ሙሄ።
እሺ፣ አልዩ ሙሄ ስንተኛ ክፍል ድረስ ተምረዋል? እኔ አላውቃቸውም እኮ ገና 12 ጨርሰዋል። እዚህ ቤት የማይበልጣቸው የለም ማለት ነው አይደል? ስለዚህ ሀብታም ነጋዴ የሚባለው የተሻለ የተማረ አይደለም። ሀገር የሚመራው የተሻለ የተማረ አይደለም። ስኬታማ የሚባለው የተሻለ የተማረ አይደለም። የተሻለ መማር ሳይሆን የተሻለ ማለም። እናንተ እስከ ዛሬ የተማራችሁበት ነገር አለ፣ በላዩ ላይ ህልም ነው የጎደሉ፣ ብትጨምሩበት እስከ ዛሬ አልማችሁ ማታውቁት ቦታ መድረስ ትችላላችሁ። ነገ ምናልባት የዛሬ 3 ዓመት 4 ዓመት የሆነ ቦታ ስልጠና ሲሰጥ እጃቸውን አውጥተው እስቲ እዚህ ከተማ ውስጥ ሀብታም ማን ነው ሲባል የእናንተን ስም የሚጠሩ ሰዎች ይኖራሉ። ለዛ ግን ህልማችሁ ይታል። አሁን እንደዚህ ስላችሁ ዝም ብዬ ሞራል ልሰጣችሁ አይደለም። ሰው ካለመ በዛ ላይ ያለው ነገር ነው የሚባረክለት። ያላለመ ፈጣሪ እንኳን ሊሰጠው ቢመጣ አይቀበልም። የማያልም ሰው ስጦታ ቢመጣለት እጁን መዘርጋት አይችልም። እድል ሲመጣ ተቀበሉ። አራተኛው የህልም process